ትምህርት እንዴት ሊጀመር ቻለ? የብዙዎቻችን ጥያቄ ነው። ትምህርት የተፈጠረው ተማሪዎችን ዶክተር ለማድረግ፣ ኢንጂነር ለማድረግ፣ ሳይንቲስት ለማድረግ፣ ፓይለት ለማድረግ አልነበረም። የኢንዱስትሪ አብዮት ሲመጣ ወይም ደግሞ industrial revolution ሲመጣ ምንድነው የተደረገው? ሰዎች ለማሽን ለማንቀሳቀስ ወይም ደግሞ ኢንዱስትሪ ላይ ይሄ ምርት ለማምረት፣ ጫማ፣ ልብስ፣ ብዙ ነገሮችን ለማምረት፣ ኢንዱስትሪ ይሄን ማሽኖችን ለማንቀሳቀስ ሰዎች ስለሚፈለጉ ተማሪዎች ትምህርት መማር ጀመሩ። ያኔ ትምህርት ሲጀመር ባዮሎጂ አልነበረም፣ ኬሚስትሪ አልነበረም፣ history አልነበረም፣ ጂኦግራፊ አልነበረም፣ ብዙ ትምህርቶች አልነበሩም። Medicine ምንም ምንም የሚባል ነገር የለም። ትምህርት ሲጀመር የነበረው ተማሪዎች የኢንዱስትሪ ለምሳሌ አንድ ጫማ የሚያመርት በአካባቢ ጫማ የሚያመርት ፋብሪካ ካለ ጫማ እንዴት መመረት እንዳለበት፣ ጫማ የሚያመርተውን ማሽን እንዴት ማንቀሳቀስ እንደሚቻል፣ እንዴት መዘወር እንደሚቻል ለማስተማር ነው። እሱን ነበር ሲያስተምሯቸው የነበረው። ከዛ በኋላ revolution ሲቀጥል መጣ። ከዛ ባዮሎጂ፣ ኬሚስትሪ ምናምን የሚባሉ ነገሮች እየተጨማመሩ መጡ። ታዲያ ይህን ለምንድን ነው የምትነግረን? ወይም ደግሞ አሁን ይህን መናገር ምንድን ነው ጥቅሙ ካላችሁ፣ ብዙዎቻችሁ ትምህርት ብቻ እያላችሁ በትምህርት ብቻ ነው የሚያልፍልኝ ብላችሁ የያዛችሁ ትምህርት ላይ ችክክ ያላችሁ ሰዎችም አላችሁ። እንዲሁም ደግሞ ትምህርት በጣም የማትወዱ ሰዎች አላችሁ። ለሁለታችሁ የሚገርም ሀሳብ አለኝ። ትምህርት የማትወዱ ሰዎች ትምህርትን ጠልታችሁ ምንም አታመጡም። እስካሁን ድረስ ቤተሰቦቻችሁ like አብልተዋችሁ፣ አጠጥተዋችሁ፣ አስተምረው፣ አብልተው፣ አጠጥተው፣ አልብሰው የሁሉ ነገር አድርገው 12ኛ ክፍል ላይ ወድቀክ ወይም ወድቀሽ ውጤታችሁን ማየት አይፈልጉም። አይናችሁንም ማየት አይፈልጉም። ከዛ በኋላ ሲቀጥል ትምህርት የምትወዱ ሰዎችን ብትሆኑ፣ እሺ ዶክተር ሆናችሁ፣ ፓይለት ሆናችሁ፣ ምንም ደረሳችሁ፣ normally life እንዴት እንደምትሰራ፣ ህይወት እንዴት መቀጠል እንዳለባት፣ ይሄ socially እንዴት፣ በነገራችን ላይ ጎበዝ ተማሪዎች social intelligence ላይ ወይም ደግሞ በማህበራዊ ህይወታቸው ደከም ያሉ ናቸው ይባላል። እንዲሁም ደግሞ ትምህርት የማይወዱ ሰዎች ወይም ደግሞ ትምህርት ብዙዎቻችን እንደምንለው ትምህርት የማይገባቸው ሰዎች ደግሞ socially በጣም interact ያደርጋሉ፣ ከሰዎች ጋር መግባባት ይችላሉ የሚል ነው። አሁን ባለንበት ዘመን ላይ እኔ ማለት ነው እኔ እውነት በዚህ ቪዲዮ ላይ ወይም ደግሞ በዚሁ እንዴት ልበላችሁ በዚሁ ቻናል ላይ የምናወራው ስለ ትምህርት ነው አይደል? ለትምህርት የሚጠቅሙ ነገሮችን እነግራችኋለሁ፣ tip ኦችን እነግራችኋለሁ፣ ብዙ ነገሮችን እነግራችኋለሁ። ግን የእኔን አንድ የሰርተክፌት የትምህርት ሰርተክፌት እና የቲክቶክ account ኤን ወይም ዩቲዩብ account ኤን አንዱን ስጥ አንዱን ነው መስጠት የምትችለው ካላችሁኝ እኔ የትምህርት ህይወት ሰርተክፌቱን ብትወስዱብኝ ይሻለኛል። ለምን? የትምህርት ይሄ academic የሆነ ወረቀታችን ቢዝነስ ላይ ዋጋ የለውም፣ ስራችን ላይ ዋጋ የለውም። ምክንያቱም በሚቀጥለው ጊዜያት ላይ ሰዎች የተማሩ ሳይሆን የሚፈለጉት ስራ የሚሰራ ሰው ነው የሚያስፈልገው። አይምሮ በትምህርት ብቻ የተጠመደ ሰው ሳይሆን በትምህርት ትምህርት ብቻ ወይም ደግሞ ለምሳሌ medicine የተማረ ሰው medicine ኗን ብቻ ነው የሚያየው። ዓለም እንዴት እየሰራች እንደሆነ፣ ቢዝነሱ ምን ሊመስል እንደሚችል፣ marketing ኡ ምን ሊመስል እንደሚችል፣ ሳይንሱ modern ሳይንሱ ምን ሊመስል እንደሚችል፣ geographical area ዎች ምን ሊመስሉ እንደሚችል ምንም hint ኡም የለውም። ምክንያቱም focus ያደረገው እዚህ ጋር ነው። ታጥሮ የሚኖር ሰው ነው የሚሆነው የተማረ ሰው። አትማሩ ማለት አይደለም፣ በደንብ ተማሩ። ቤተሰቦቻችሁን አስደስቱ። ከቤተሰባችሁ ጋር ጥሩ ጊዜ እንዲኖርላችሁ የሚቀራችሁ ነገር ወይም ደግሞ ቤተሰቦቻችሁ እንዲኮሩባችሁ ጥሩ ውጤት አምጡ፣ አጥኑ። ግን ትምህርት ብቻ ነው እኔ ትምህርት ብቻ ነው የሚያልፍልኝ ወይም ደግሞ በትምህርት ብቻ ነው የኔ ህይወት የሚቀየረው ካላችሁ በህይወታችሁ ትልቅ ስህተት ተሳሳታችሁ። እንዴት ተሳስታለሁ ካላችሁኝ ሰዎች እዚህ ምድር ላይ ስኬታማ የሆኑ ሰዎች ትምህርት ቤት ላይ ቁጭ ብሎ የተማሩ ሰዎች አይደሉም። ለምሳሌ አምፖልን የፈጠረው ቶማስ ኤዲሰን፣ በጣም ብዙ ሰዎች፣ ሄነሪ ፎርድ ስድስተኛ ክፍል ላይ ነው ትምህርት ያቆመው። ቶማስ ኤዲሰን ለ3 ወር ብቻ ነበር የተማረው። በጣም ብዙ ስኬታማ ሰዎች እዚህ ምድር ላይ ሲኖሩ academic ህይወታቸው ዜሮ ነው ማለት ይቻላል። ምን ለማለት ፈልጌ ነው? ትምህርት ይጠቅማል አይጠቅምም የሚለውን ሀሳብ ለእናንተ ትቻለሁ። ምክንያቱም እኔ ሀሳብ አስተላላፊ እንጂ ሀሳብ ወሳኝ አይደለሁም። ሀሳቡን ነው እያስተላለፍኩላችሁ ያለሁት። በስተመጨረሻ ማለት የምፈልገው ነገር ምንድን ነው? ቤተሰቦቻችሁ የሚደሰቱት ወደዳችሁም ጠላችሁም ጥሩ ውጤት ማምጣት ስትችሉ ነው። አሪፍ grade ስታመጡ፣ ጥሩ ሰውነት፣ ጥሩ ሰው እንድትሆኑ፣ እንደሱ እንደሚሉት ተምረህ ጥረህ ግረህ በልተህ ሰርተህ እንድትጦራ ትፈልጋለች እናትህ። አባትህም ቢሆን ያን ይፈልጋል። እናትሽም ብትሆኚ አባትሽም ቢሆን ይፈልጋሉ። አንቺ ትልቅ ሰው ሆነሽ እነሱን እንድታገለግይ፣ የፈለጉት እንድትገዥላቸው፣ ቤተክርስቲያን በመኪና እንድትወስጃቸው ይፈልጋሉ። ብዙ ብዙ ቤተሰብ የሚፈልገው ነገር ይሄ ነው። ስለዚህ ያን ደግሞ እንዲሆን አንቺ በደንብ መማር አለብሽ። መማር እስካለብሽ ሰዓት ላይ መማር አለብሽ። ግን ጎን ለጎን passion ኣችሁን መፈለግ አለባችሁ። Passion ኣችን ማለት ይሄ እንዴት ነው? የውስጥ መሰጠታችን ማለት ነው። የተሰጠን ከፈጣሪ የተሰጠን ነገር passion ይባላል በእንግሊዝኛው፣ በአማርኛው መክሊት እንደምንለው ማለት ነው።
መክሊቱ ነው። አንድ ሰው ለምሳሌ አንድ ሰው እግር ኳስ መጫወት መክሊቱ ነው ከተባለ እግር ኳስ ላይ ጎበዝ ነው ማለት ነው። Talent ማለት እኮ ነው። Talent ማለት naturally ፈጣሪ የሰጠን gifted የሆንበት flow የሚያደርግ ነገር ነው talent ብለን የምንጠራው ነገር። ስለዚህ ጎን ለጎን ከትምህርታችን ጎን ለጎን እኔ ምንድን ላይ ነኝ ጎበዝ? ስዕል ላይ ነኝ ጎበዝ፣ art ላይ ነኝ፣ ሙዚቃ፣ ፊልም ነው መስራት ደስ የሚለኝ፣ ምን ሳይ ነው የሚያስደስተኝ? Passion ኔ ምንድን ነው? እግር ኳስ መጫወት ነው የምወደው። እግር ኳስ እንደ ምንድን ነው? ሳይንስ በጣም ስሰማ ደስ ይለኛል። ስለ universe ስሰማ ደስ ይለኛል። ስለ body ይሄ ስለ medicine ስሰማ ደስ ይለኛል። ምንድን ነው የኔ ፍላጎት? ፈጣሪ በሁላችንም ልብ ውስጥ ያስቀመጠው ድንቅ ችሎታ አለ። ያ ችሎታ passion ይባላል። የግል ተሰጧችሁ ነው። Passion ኣችሁ ማለት ሳይከፈላችሁም ልትሰሩት የምትችሉት ነገር ነው። Passion ማለት ሳይከፈላችሁም ልትሰሩት የምትችሉት ነገር ነው። ለምሳሌ አንድ እግር ኳስ በጣም የሚወድ ሰው ተከፈለውም አልተከፈለውም ሁሌ እግር ኳስ ይጫወታል። አንድ ጋዜጠኛ መሆን የሚፈልግ ሰው ተቀጠረም አልተቀጠረም፣ ትንሽ የቴሌቪዥን ጣቢያ ሰራም አልሰራም፣ እሱ ሁሌ ዜናዎችን ማቅረብ ይወዳል። ለጓደኞቹ ለቤተሰቦቹ ያደርጋል። ይህ የሚሆነው በውስጡ የተሰጠው ነገር ስላለ ነው። ስለዚህ የግል ተሰጧችሁን በመፈለግ ጎን ለጎን ከትምህርታችሁ ጋር እያስተያዛችሁ ብትይዙ እያያዛችሁ ብትሄዱ አሪፍ ነው ብዬ አስባለሁ። ቪዲዮን እዚህ ድረስ ስለተከታተላችሁ በጣም አድርጌ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን ተጫኑ። ቪዲዮ ስንለቅ የማሳወቂያ መልእክት ይደርሳችኋል። ስለምትከታተሉኝ በጣም አመሰግናለሁ።